ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት በዓለም ዳርቻ ሁሉ ከሁኔታ፣ ከችግር፣ ከህመም፣ ከስቃይ፣ ከጥያቄ፣ ከህመም በላይ የሆነው እውነተኛው የክርስቶስ ሰላም ብዝት ይበልላችሁ። እንዴት ናችሁ ውድ ቤተሰቦቼ? የኔ ቤተሰብ የሆናችሁ እግዚአብሔር አምላክ ይባርካችሁ። ዛሬም ደግሞ ገና ይህንን ቪዲዮ የምታየው ካላችሁ welcome ብያችኋለሁ። ዛሬም ደግሞ እኔ እህታችሁ የእግዚአብሔር ጸጋ በዝቶልኝ ምሕረቱ ገኖልኝ ደግሞ የከበረውንና ሕያው የሆነውን ደግሞ ምድርና ሰማይን በቃሉ ያጸናውን ደግሞ የማያልፈውን ደግሞ ሁልጊዜ በሰው ልጆች ሕይወት ውስጥ ሲመጣ የሚሰራ የሚያደርግ ዘላለማዊ ደግሞ የሆነውን ቃል ይዤላችሁ መጥቻለሁ። ይህንን ታላቅ ዕድል የሰጠን እግዚአብሔር ስሙ ይባረክ። እኔ እደነቃለሁ ወገኖቼ፣ እውነቴን ነው የምላችሁ። ስለ እግዚአብሔር ቃል ልናገር ስል፣ ስለ እግዚአብሔር ላወራ ስል በጣም እደነቃለሁ። ያስገርመኛል፣ በቃ ያስደንቀኛል። ምክንያቱም እግዚአብሔር አስደናቂ አምላክ ነው። እግዚአብሔር ሁልጊዜ ልንደነቅበት ልንገረምበት የሚገባ አምላክ ነው። ያኔ ምስጋናችን በውስጣችን ይሞላል። ያኔ ደስተኞች እንሆናለን። በቃ እሱ ታላቅ አምላክ፣ ኃያል አምላክ፣ ኤልሻዳይ አምላክ፣ የፍቅር አምላክ፣ የሚራራ አምላክ፣ የሚሸከም አምላክ፣ የማይተው አምላክ፣ እውነተኛ አምላክ፣ እውነተኛ እረኛ፣ እውነተኛ አዳኝ፣ እውነተኛ ወዳጅ፣ እውነተኛ ጓደኛ ኢየሱስ ክርስቶስ ጌታ ነው። ሁሉ በሁሉ የሆነ አያችሁ። አሁን እናንተ ከዚህ ብጠይቃችሁ ስለ እግዚአብሔር፣ እግዚአብሔር መጥፎ ትጠረጥሪያለሽ፣ እግዚአብሔር ለአንቺ ደግ አይደለም ብንል ሁላችሁም እግዚአብሔር መልካም ነው እንደምትሉ አውቃለሁ። እና እኛ ደግሞ መልካም ነው፣ በጎ ነው፣ ጥሩ ነው ከምንለው በላይ ደግሞ እግዚአብሔር መልካም ነው ወገኖቼ፣ እግዚአብሔር ደግ ነው። ክብር ለእግዚአብሔር ይሁን። ስለዚህ በእውነት ስለ እግዚአብሔር እያሰብን ልንገረም ልንደነቅ ይገባል። ክብር ለአምላካችን ይሁን። ታዲያ ስለዚህ እግዚአብሔር ማውራት፣ ስለዚህ እግዚአብሔር መስማት ራሱ አስቡት ወገኖች። እኛ እኮ ዛሬ የሰዎችን ትንሽ ነገር እንኳን ጠፊውን እንኳን ሰምተን እንደነቃለን፣ እንደሰታለን። ነፍሳችን ሐሴት ታደርጋለች። ስለዚህ please እንደው በጌታ ይዣችኋለሁ፣ በፈጠራችሁ ይዣችኋለሁ። የእግዚአብሔር ቃል ወደ እናንተ ሲመጣ ቃሉን ማንም ያምጣው፣ ቃሉን ማንም ይናገረው፣ ያ ተናጋሪውን አትዩ፣ ሰውየውን አትዩ፣ ቃሉ እዩ ወገኖቼ። ቃሉ ኃይል አለው። ቃሉ መንፈስ አለው። የእግዚአብሔር ቃል ይላል ወገኖቼ፣ ለተግሳጽ ይላል፣ ለምክር ይላል፣ ልብን ለማቅናት ይላል የእግዚአብሔር ቃል። አያችሁ፣ የእግዚአብሔር ቃል ልብን ያቀናል። ሰው መክሮ መክሮ ልቡ ያልቀና፣ የእግዚአብሔር ቃል ያቀናል። የእግዚአብሔር ቃል የሚገስጸውና የሰው መገሰጽ አንድ አይደለም። ሰው ሲገስጽ ላንሰማ እንችላለን። ሰው ሲመክር ላንሰማ እንችላለን። የእግዚአብሔር ግን ጠማማውን የሚያቃና ቃል ነው ወገኖቼ። ስለዚህ ቃል ሲመጣ ድንግጥ ብለን በእውነት የእግዚአብሔርን ቃል እንስማ። ክብር ለእግዚአብሔር ይሁን። በዚሁም ደግሞ ሁልጊዜ በ comment ኣችሁ፣ በአስተያየታችሁ ሁልጊዜ ከጎኔ ያላችሁ፣ በጸሎታችሁ የምታበረታቱኝ፣ ቀኛችሁን የሰጣችሁኝ ውዶቼ እግዚአብሔር አምላክ ይባርካችሁ። ሁልጊዜ በዘመናችሁ መልካምን ነገር ለማድረግ ስትነሱ፣ መልካምን ነገር ለማድረግ በቃ ልባችሁ ሲነሳሳ የሚደግፋችሁ፣ በርቺ፣ አይዞሽ፣ በርታ፣ አይዞ የሚላችሁን ሰዎች እግዚአብሔር ይስጣችሁ። እግዚአብሔር ሰዎችን ሲባርክ ለሰው ሰው ነው የሚሰጠው። እግዚአብሔር ራሱ ከሰማይ ወርዶ ምንም አያደርግም፣ በሰዎች በኩል አልፎ ነው። እና እግዚአብሔር ሰዎች ሲሰጣችሁ ያ ያላችሁን ነገር ከውስጣችሁ እንድታወጡ፣ ያላችሁ ነገር እንዲያድግ ያደርጋችኋል። እንደገና ደግሞ አንዳንድ ሰዎች ደግሞ ያላችሁን ነገር እንድትጠሉ ከመንገድ የሚያስወጧችሁም አሉ። ስለዚህ ይሄ ሊያቆመንም ሊጥለንም ሰዎች ይችላል። ስለዚህ እግዚአብሔር መልካም ልብ ያላቸውን ሰዎች ይስጣችሁ። ቅን ልብ ያላቸውን ሰዎች እግዚአብሔር ይስጣችሁ። በዘመናችሁ እግዚአብሔር መልካም ሰዎችን በዙሪያችሁ አያሳጣችሁ። ክብር ለእግዚአብሔር። እውነተኛ የሚመክር፣ የሚገስጽ እውነተኛ የሆነ ሰው እግዚአብሔር ይስጣችሁ ወገኖቼ። በጣም ከባድ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንግዲህ ባለፈው ምዕራፍ 3ን ደግሞ ተምረናል። ያው ትንቢተ ዮናስ ላይ ያለነው። አሁን ደግሞ የመጨረሻው ክፍል እንግዲህ ዮናስ 4 ነው የምናጠናው ማለት ነው። በዚህ ሁሉ የረዳን እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደው እስቲ ከዚህ ከአራቱ ምዕራፍ ስንማማር የሰማችሁ፣ እስቲ የእውነት የሰማችሁ ካላችሁ ምን ያህል ተጠቅማችኋል? ምን ከውስጣችሁ ቀርቶላችኋል? እስቲ ምንስ ተገንዝባችኋል? ይሄንን comment ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ተባረኩ። እኔ ደግሞ ሰምታችሁ ስለምትታዘዙ በጌታ በኢየሱስ ስም አነባለሁ። ምዕራፍ 4 ይላል። ዮናስ ግን ፈጽሞ አልተደሰተም። እንግዲህ ባለፈው ዮናስ ደግሞ ወደ ነነዌ እንደሄደና ከነገስታት ጀምሮ እስከ ሹማምንት ድረስ እንስሳት ሁሉ ሳይቀሩ ማቅ እንደለበሱ፣ ንጉሥ ከዙፋኑ እንደወረደ ማቅ እንደለበሰ ዝቅ ብሎ ወደ አምላካቸው ጮሆ እግዚአብሔር ደግሞ ምን እንዳደረጉና ከጥፋታቸው እንዴት እንደተመለሱ አይቶ ራራላቸው ይላል። ሊያመጣባቸው ያለውን ነገር አላደረገባቸውም ይላል። ከዛ በኋላ ግን ምዕራፍ 4 ላይ ግን ዮናስ ግን ፈጽሞ አልተደሰተም። ስለዚህም ተቆጣ። ወደ እግዚአብሔርም እንዲህ ብሎ ጸለየ። እግዚአብሔር ሆይ፣ በሀገሬ ሳለሁ የተናገርኩትስ ይህን አልነበረምን? ፈጥኜ ወደ ተርሴስ ለመኮብለል የተነሳሁትም እኮ ለዚሁ ነበረ። አንተ ክብር ለእግዚአብሔር ይሁን። እዚህ ጋር ርዕሴ ቸርና ርኅሩህ የምሕረት አምላክ በሚል ነው። አያችሁ፣ እዛ ጋር ምዕራፍ 3 ላይ እንደገና አምላክ ብያለሁ። ስለዚህ ቸርና ርኅሩህ ምሕረት የበዛ ከቁጣ የራክ አምላክ ጥፋትንም ከማምጣት የምትመለስ እንደሆንክ አውቃለሁ። አሁንም እግዚአብሔር ሆይ ነፍሴን ውሰድ፣ ከመኖር መሞት ይሻለኛልና። አያችሁ፣ ዮናስ ለካ እግዚአብሔር ምሕረት አድርጎላቸው ለነነዌ ሕዝብ በማምለጣቸው ተናደደ። ለካ ዮናስ መጀመሪያም ወደ ነነዌ ሄደ ስበክ፣ ጥፋት እየመጣ ነው፣ ልትገለበጥ ነው ለካ ሲል ወደ ተርሴስ የኮበለለው ለምንድን ነው? እኔ እኮ ይህን መልእክት ሄጄ ብናገር እነሱ ደግሞ ከጥፋታቸው ከተመለሱ እግዚአብሔር ደግሞ ይቅር ይላቸዋል፣ እግዚአብሔር ይምራቸዋል። ስለዚህ እግዚአብሔር ከማራቸው ይቅር ካላቸው እኔ ትገለበጣለች ብዬ እኔ ውሸታም ነብይ ልባል ነው፣ እኔ ሐሰተኛ ነብይ ልባል ነው። ስለዚህ ይሄንን ስለማቅ ነው የኮበለልኩት ብሎ ዮናስ እዚህ ጋር ተናገረ። ይገር አያችሁ የሰውና የእግዚአብሔር አመለካከት። ኢየሱስ ክርስቶስ ጌታ ነው። ገና ለገና እኔ ውሸታም እባላለሁ ብሎ ነው። ገና ለገና እኔ ሐሰተኛ ነብይ እባላለሁ፣ ዮናስ ነብይ ነው እባላለሁ ብሎ ነው። ወገኖች ለካ አንተ ይቅር ማለት አይቀርም፣ እነሱ ከተመለሱ ይቅር ማለት አይቀርም ብሎ አይገርማችሁ? ለዚህ ነበረ ወደ ተርሴስ የኮበለልኩት። አንተ መሐሪና ይቅር ባይ የሆንክ አምላክ፣ ምሕረት ብዙ ለቁጣ ደግሞ የዘገየ አምላክ እንደሆንክ እኔ አውቃለሁ። ይህንን አንተን በደንብ አውቅሃለሁ፣ ምን አይነት አምላክ እንደሆንክ፣ ሲመለሱ የምትመለስ አምላክ መሆን አውቃለሁ። ለዚህ ለምን የኔ ስም ይጠፋል? ለዛ ነው የኮበለልኩት አለ ወገኖች። ያን ብቻ አይደለም፣ በጣም የሚገርም በጣም የሚገርም ስለ ምሕረቱ እግዚአብሔር ይመስገን። በእውነት ዛሬ እያንዳንዳችሁ ይህችን ድምፅ ስትሰሙ ለእናንተ ለቤተሰቦቻችሁ እግዚአብሔር ስላደረገልን ምሕረት፣ ለምድራችን ስላደረገልን ምሕረት፣ እግዚአብሔር ወይ ስላደረክልን ምሕረት እናመሰግናለን በሉ ወገኖቼ። ከዛ በኋላ እግዚአብሔር ግን በውኑ ልትቆጣ ይገባሃልን አለው። ማንን? ዮናስን። ዮናስም ከከተማይቱ ወጥቶ በስተ ምስራቅ በአንድ ስፍራ ተቀመጠ። በዚያም ለራሱ ዳስ ሰራ። በከተማይቱም የሆነውን ለማየት ከዳሱ ጥላ ስር ተቀመጠ። እግዚአብሔርም አምላክ የቅል ተክል አበቅሎ የዮናስ ራስ ጥላ እንዲያገኝና ሙቀትም እንዳይስጨንቀው ከበላዩ እንዲያደርግ አደረገ። ዮናስም ስለ ቅሉ እጅግ ደስ አለው። ነገር ግን በሚቀጥለው ቀን በማለዳ እግዚአብሔር ትል አመጣ። ትሉም ቅሉን በላ፣ ቅሉም ደረቀ። ፀሐይ ስትወጣ እግዚአብሔር የሚያቃጥል የምስራቅ ነፋስ አመጣ። ፀሐዩም ዮናስን ራስ አቃጠለ፣ እርሱም ተዝለፈለፈ። መሞትም ፈልጎ ከመኖር መሞት ይሻለኛል አለ። እግዚአብሔር ግን ዮናስን በውኑ ስለ ቅሉ ልትቆጣ ይገባሃልን አለ። አቤት ይሄ አምላክ እኮ እናንተ አያችሁ። እንግዲህ እግዚአብሔር በዛ ፀሐይ ስለወጣበት በዮናስ ላይ ዮናስ በከተማው ላይ የሚሆነውን ለማየት የሆነች ዳስ ላይ ቁጭ አለ። እግዚአብሔር ደግሞ ዮናስን ፀሐይ እንዳቃጥለው አውቆ ውሃ ሳያጠጡ ሳይተክሉ በዮናስ ራስ በኩል ቅልን አበቀለ ጥላ እንዲሆነው ወገኖቼ። እና በማግስቱ ደግሞ እግዚአብሔር ለዛች ቅል ትል ላከባት ይላል። ትል ላክና ያቺ ቅል ደረቀች ይላል። ዮናስ አሁንም ተቃጠለ፣ ከፀሐዩ ከሙቀት ተዝለፈለፈ ይላል። ከዛ በኋላ ከዚህ ህይወት መሞት ይሻል አለ ዮናስ በልቡ በአፉም አለ። ያን ብቻ አይደለም የሚገርማቸው፣ እግዚአብሔር ግን ዮናስን በውኑ ስለ ቅሉ ልትቆጣ ይገባል እንዲህ አለው። አልደከምክበትም፣ አንተ አልተከልክም፣ ውሃ አላጠጣህም፣ የተከልኩት እኔ ያደረግኩልህ እኔ፣ አንተ ለምን ትቆጣለህ? ምን ያስቆጣል አለው ዮናስን። ያን ብቻ አይደለም፣ ቁጥር 10 ላይ እግዚአብሔር ግን እንዲህ አለው፣ አንተ እንዲበቅል ወይም እንዲያድግ ላልደከምክበት በዚህ ቅል እጅግ አዝነሃል። ኢየሱስ ክርስቶስ ጌታ ነው። አዝነሃል። በአንድ ሌሊት በቀለ፣ በአንድ ሌሊትም ደረቀ። ታዲያ wow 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 wow! ልብ በሉ ወገኖቼ፣ ዮናስን እግዚአብሔር እንዴት እንዳስተማረው፣ እንዴት እንደመከረው፣ እንዴት እንደገና እድል እንደሰጠው ተመልከቱ ወገኖቼ፣ እንዴት እንዳስተማረው። እሱ ስለ ቅሉ ተበሳጨ፣ ተናደደ።
እግዚአብሔር ደግሞ አንተ ላልደከምክባት ቅል፣ እኔ አንድ ቀን ወጣች በአንድ ቀን ደረቀች አለ። እጅግ አዝነሃል ለዚች ቅል አለ። በአንድ ሌሊት ለበቀለው በአንድ ሌሊትም ለደረቀው አለ። ከዛ በኋላ ግን 11 ላይ ታዲያ እኔ ቀኝና ግራቸውን ለይተው መናገር የማይችሉ ከ120,000 በላይ ሰዎችና አያሌ እንስሶች ለሚኖሩበት ለታላቂቷ ከተማ ለነነዌ ማዘን አይገባኝምን? አለ እግዚአብሔር። አያችሁ፣ አያችሁ የእግዚአብሔርና የሰው ሀሳብ ወገኖቼ። ዮናስ ተቆጣ። እግዚአብሔር ምሕረት ስላደረገ ለነነዌ ሕዝብ፣ ስላመለጠ የነነዌ ሕዝብ፣ ከዛ ከመገልበጥ ስለዳነ፣ እኔ ከሀገሬ ስነሳም እኮ ይሄን አውቅ ነበረ፣ እነሱ ሲመለሱ አንተም እንደምትመለስ አውቅ ነበር፣ ይቅር እንደምትላቸው አውቅ ነበር አለ እና እሱ ሊያመልጥ፣ ዮናስ በሱ ቤት እሱ ሊያመልጥ ከከተማ ወጥቶ ከተማዋ ላይ የሚሆነውን ነገር ለማየት ፀሐይ ሐሩር ነበረ። እግዚአብሔር ቅን አበቀለ ጥላ እንዲሆነው። ጥላ ሲሆንለት እኮ ደስ አለው ዮናስ ይላል እኮ ወገኖቼ። ከዛም በማግስቱ ደግሞ እግዚአብሔር ትል ላከና ቅሏን ትል በላትና ደረቀች። ፀሐዩ ባሰበት፣ ከረረበት ዮናስ ላይ ተማረረ፣ ሞት ይሻላል አለ። እግዚአብሔርም አለ አንተ ለዚች ላልደከምክበት ላልተከልካት ቅል ይህን ያክል አዝነሃል። እኔ ታዲያ ከ120,000 ከሚበልጥ ሕዝብ አላዝንም፣ አልራራም፣ ይቅር አልልም፣ አልምርም ይህንን ሕዝብ አለ። አያችሁ እግዚአብሔር ምን ያህል የምህረት አምላክ እንደሆነ። ዛሬም በክርስቶስ ኢየሱስም ለእኔና ለእናንተ፣ ለምድራችን፣ ለሕዝባችን እውነት ይሄ የምህረት አምላክ እግዚአብሔር ይራራልን። በክርስቶስ ኢየሱስ ስም ለነነዌ ሕዝብ የራራ እግዚአብሔር ዛሬም አሉ። ቀኝና ግራቸውን የማያውቁ፣ በቅንነት የሚያገለግሉ፣ በቅንነት የሚጮሁ፣ የሚያለቅሱ እናቶች አባቶች አሉ። በክርስቶስ ኢየሱስ ለነነዌ ሕዝብ ራርተ ከጥፋታቸው እንደመለስካቸው፣ ከጥፋታቸው እንደታደግካቸው፣ ያደረጉትን አይተ እንደራራህላቸው ዛሬም በኢየሱስ ለእኔ እንድትራራልኝ፣ ይህንን ድምፅ ለሚሰሙ ሁሉ፣ ለምድሬ፣ ለኢትዮጵያ፣ ለዓለም ሁሉ እንድትራራላቸው በክርስቶስ ኢየሱስም እኔ ጸለይኩኝ። ሃሌሉያ! ይራራልን እግዚአብሔር። አሜን አሜን። ክብር የቃሉ ባለቤት ለእግዚአብሔር ይሁን። እጅግ በጣም አድርጌ ወዳችኋለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አብሮነታችሁ አይለየኝ። ተከናወኑ።